በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
የሴቲቱ ዘር የሚለው እሱን እናጠናለን። የሴቲቱ ዘር ምን ማለት ነው? የሰው ልጅ ታሪክ በመጽሐፍ ቅዱሳችንም ካልተካደ በዓለም ታሪክም የሰው ልጅ ታሪክ የውድቀት እና በአምላኩ ግን ከዛ ውድቀት የሚነሳበት የተስፋ ቃል የተሰጠበት ታሪክ ነው። የሰው ልጅ ታሪክ የውድቀት ግን ደግሞ ለዛ ውድቀት መፍትሄ የሚያመጣን ነገር በተስፋ እንዲጠብቅ የተነገረበት ታሪክ ነው የሰው ልጅ ያሳለፈው እስከ ኢየሱስ ክርስቶስ መምጣት ድረስ። ያ የሰው ውድቀት እና ለዛ ውድቀት ተስፋ የተሰጠው ነገር የሴቲቱ ዘር ይባላል። የሴቲቱ ዘር ዘፍጥረት 3 በጣም የታወቀ ክፍል ነው። Popular የሆነ ምንባብ ነው። ሕፃንም ሆነን ተምረነዋል፣ አድገንም ተምረነዋል። ጎልምሰንም አርጅተንም ስናነበው በውስጡ ብዙ ቁም ነገር የያዘ ነው እና ደግሞ ከሁሉ በላይ ምንድን ነው እስከ ዛሬ ድረስ በምድር ላይ የተኖረው የሰው ልጆች ታሪክ ስታየው ማህበራዊ ታሪክ ይመስላል። ስታየው የሆነ ሰዎች የሄዱበት አጋጣሚ ያመጣቸው ታሪኮች ይመስላሉ። ነገር ግን በሰው ልጆች ታሪክ ውስጥ የተኖረው የሰው ዘር ታሪክ የውድቀትና ለዛ ውድቀት በተሰጠ ተስፋ ውስጥ ሰው ሳያቀው ያን ተስፋ በመጠበቅ የኖረበት ጊዜ ነው። አሁንም ራሱ ያ ተስፋ ከመጣ በኋላ ይሄን ምድር አይቶ ቤዛ ሆኖ አድኖ ከሄደም በኋላ አሁንም እንኳን ያለው ታሪክ ከዛ ማንነት ጋር በተስፋ የመጠበቅና ያን ተስፋ የማጨለም ወይም የመርሳት ስራ ነው አሁን የሚሰራው በሰው ልጆች ታሪክ ውስጥ። የሰው ልጅ ታሪክ ሙሉ ፍሰቱ ወደቀ፣ አምላክ ፈጣሪው ተስፋ ሰጠው የሴቲቱ ዘር የሚባልን። እቺ ቃል የመጀመሪያ ተስፋ ነች ለሰው ልጆች። ሰው የመጀመሪያ ኃጢአትና ውድቀት ከፈጣሪ ጋር መለያየት ያደረገው ዘፍጥረት 3 ላይ ነው። ከሰማይ የወደቀው መልአክ፣ ከሰማይ የተጣለው መልአክ፣ የወደቀው መልአክ ወይም ያ የቀደመው እባብ የአሁኑ ዘንዶ ዓለሙን ሁሉ የሚያስተው ያ የወደቀ መልአክ ወደ ገነት ገብቶ ሴቲቱን ካታለላት፣ ባልየውም የሚስቱን ቃል ሰምቶ፣ ሁለቱም የፍጥረት ቃል ሰምተው ሚስት ፍጡር የሆነውን መልአክ ወይም እባብ፣ እባብ ሲባል እንደዚህ ፊልም ላይ እንዳለው እንዳይደለ እንድታውቁ ነው። የወደቀ መልአክ ነው። በዛ ሊጋርድ የቆመ ኪሩብ ነበር። በጣም wise ነው። ጥበቡን አረከሳት እንጂ ጠቢብ ነው። እና ያ የወደቀ መልአክ በአትክልቱ ስፍራ ገብቶ ከሴትየዋ ጋር ባደረገው የንግግር ልውውጥ መጽሐፍ እንደሚል የተታለለው ወንዱ አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል አንደኛ ጢሞቴዎስ ምዕራፍ 2 የመጨረሻው ቁጥር። ስለዚህ ሴቲቱን በማታለል ወንድየው ደግሞ አንተ ደግሞ የሚስትን ቃል ሰምተሃልና ተብሎ እንደተጻፈ የሚስቱን ቃል በመስማት እሷ ፍጡር የሆነውን እባብ እሱ ፍጥረት የሆነችውን ሚስት ሰምቶ ሁለቱም ከፈጣሪ ድምፅ ይልቅ የፍጥረት ድምፅ ማርኳቸውና ስቧቸው አምነውበት ከሳቱበትና አምላክ ጻድቅ ስለሆነ፣ ንጹሕ ስለሆነ፣ ቅዱስ ስለሆነ፣ በበደልና አለመታዘዝ ላይ የሚፈርድ ፈራጅ ስለሆነ ፍርድ ፈረደ። በፈረደበት ቀን ግን ደጉ አምላክ ፈራጅ ብቻ አይደለም፣ ጻድቅ ብቻ አይደለም፣ እሱ ኃይለኛ ብርቱ ቅዱስ በምንለው ብቻ የሚገለጥ አይደለም። ሩሩህ፣ መሐሪ፣ ታጋሽ፣ ፍቅር፣ ይቅር ባይ ስለሆነ የዕለት ዕለት በጻድቅነቱ ፍርድ ሰጠ፣ በፈራጅነቱ ፍርድ ሰጠ፣ በቅዱስነቱ ፍርድ ሰጠ፣ በአምላክነቱ ፍርድን ሰጠ። ደግሞም በፍቅርነቱ በርህራሄው በምሕረቱ ደግሞ ምን ሰጠ? ተስፋ ሰጠ። ያ የመጀመሪያው ተስፋ፣ ያ የመጀመሪያው የተስፋ ቃል የሴቲቱ ዘር የሚል የተስፋ ቃል ነው። እግዚአብሔር በዘመናት ሁሉ ለእነ አብርሃም ተስፋን ሰጠ፣ ከአንተ የሚመጣው ዘር ብሎ፣ ለነ ዳዊት ተስፋን ሰጠ፣ ከአንተ የሚወለደው ልጅ ብሎ፣ ለሁሉም ተስፋ እየሰጠ ቀጥሏል። ግን የመጀመሪያ ጊዜ ተስፋን ሲሰጥ የሰጠው የተስፋ ቃል ወይም ስያሜው የሴቲቱ ዘር የሚባል ነው። የሴቲቱ ዘር። የሚገርመው ነገር እግዚአብሔር ለአብርሃም ለምሳሌ ኪዳን ሲሰጠው እግዚአብሔርና አብርሃም ናቸው የቆሙት። ለዳዊት ሲሰጠው እግዚአብሔርና ዳዊት ናቸው የቆሙት። የሴቲቱ ዘር የሚለውን ተስፋ በሰጠ ሰዓት አዳም እዛው ጋር ቆሟል። ሴትየዋ ሔዋን እዛው ቆማለች። ቀጥሎ ደግሞ አሳቹ የወደቀው መልአክ እባቡ እዛው ቆሟል። ሶስቱ በቆሙበት እግዚአብሔር ለአዳም እንደሚገባው ለሴቲቱም እንደሚገባት አረገና እባቡን ወይም የወደቀውን መልአክ ረገመው። ምን ብሎ? ዘፍጥረት ምዕራፍ 3 የውድቀታችን ቦታ ነው። በአባታችን በአዳም ወገብ ውስጥ ሆነን ሁላችንም የወደቅንበት ቦታ፣ ነጩም ጥቁሩም ቻይናውም ምኑም ሁሉም ሰው የተባለው በሙሉ በአባቱ በአዳም ወገብ ውስጥ ሆኖ የወደቅንበት የውድቀታችን ቦታ ዘፍጥረት 3 ነው። ታዋቂነቱ ወይም popular versus መሆናችሁ እዚህ ቦታ ያሉት ውድቀታችንንም የምናውቅበት ቦታ ስለሆነ ነው። መጽሐፍ ሮሜ 5 ቁጥር 12 ላይ እንደሚናገረው ሕግ ከተሰጠ በኋላ ኃጢአት መቆጠር ጀመረ ከሙሴ በኋላ። ነገር ግን ሕግ በሌለበት ኃጢአት ባይቆጠርም በአንድ ሰው በአዳም መውደቅ ምክንያት ሞት ለሰው ሁሉ ደረሰ ብሎ አለ። ለዚህ የወደቅንበት ቦታ በወገብ ውስጥ ሆነን ሁላችንም የወደቅንበት ቦታ ልክ አብርሃም ለመልከ ጼዴቅ ግብር ሲገብርለት ወይም ከአንድ 10 ሲሰጠው መጽሐፍ እንደሚለው ያን ጊዜ አብርሃም እንግዲህ ልጅ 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 ልጆችን አልወለደም። አብርሃም ገና ይስሐቅን ነው። ይስሐቅ ከዛ ያዕቆብን፣ ያዕቆብ 12 ልጆችን፣ ከዛ እንደዚህ እያለ ከ400 ዓመታት በኋላ የሌዊ ክህነት ይጀምራል ስራ። ከ400 ዓመታት በኋላ መጽሐፍ ቅዱስ ግን ምን ይላል? ሌዊ በአባቱ ወገብ ውስጥ እያለ፣ በአብርሃም ወገብ ውስጥ እያለ ለመልከ ጼዴቅ አስራት አወጣለት። ገና ሳይወለድ ማለት ነው። ልክ እንዲሁ በአዳም ወገብ ውስጥ ማን ወድቋል? የሰው ዘር በሙሉ ነጩ፣ ፈረንጁ፣ ጥቁሩ፣ አበሻው፣ ምኑ በሙሉ ሁሉም በአዳም ወገብ ውስጥ ያን ቀን ተያይዘን ነው እርም ያልነው። መጽሐፍ እንደሚል አዳም ከዚያች ቀን ጀምሮ ዘፍጥረት 5 ከቁጥር 2 በኋላ አዳም ከአትክልቱ ከወጣ በኋላ አዳም በራሱ ምሳሌና በራሱ ምሳሌ ልጆችን ወለደ። ምን አይነት ምሳሌ፣ ምን አይነት ክብር! ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። የወደቅንበት ቦታ ነው እና እግዚአብሔር እንዲህ አለው ዘፍጥረት 3 አዳምም በቆመበት ሴቲቱም ባለችበት እባቡ መጀመሪያ እንደዚህ አለ እግዚአብሔር። ቁጥር 13 እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድር ነው አላት። ሴቲቱም አለች እባብ አሳተኝና በላሁ። ለምንድን ነው ግን ሴቲቱ ሴቲቱ የሚላት? ሔዋን ለምን አይላትም? እግዚአብሔር ለሴቲቱ ምን የሚል ስም አልሰጣትም? ሔዋን የሚል ስም አልሰጣትም። ሔዋን የሚለውን ስም ማን ነው የሚሰጣት? ባልየው ነው። ከተሳሳቱ ከወደቁ በኋላ። መጀመሪያ ግን የሁለቱም ስም ማን ነበረ? የሁለቱም ስም ዘፍጥረት 5ን ታውቁታላችሁ። ዘፍጥረት 5 ላይ የአዳም የትውልዱ መጽሐፊ ነው። እግዚአብሔር አዳምን በፈጠረ ቀን አዳምን የወንዱ ወንዱን ማለት ነው መጀመሪያ ላይ በፈጠረ ቀን በዚያው ቀን ላይ በእግዚአብሔር ምሳሌ አደረገው። አደረገው ነጠላ ነው፣ singular ነው። አደረገው ወንድና ሴት አድርጎ ፈጠራቸው። በደምብ ስሙ አጻጻፉን። የአዳም የትውልዱ መጽሐፊ ነው። እግዚአብሔር ማንን? አዳምን በፈጠረ ቀን ያኔ መጀመሪያ አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ነጠላ ሰረዝ፣ ወንድና ሴት አድርጎ ፈጠራቸው። ከራሳችሁ መጽሐፍ ቅዱስ ብታዩ ጥሩ ነው፣ ይጥማቸዋል። እግዚአብሔር አዳምን በፈጠረ ቀን፣ በዚያው በፈጠረ ቀን ወንድና ሴት አድርጎ አቤት ፈጠራቸው። Okay፣ ሰውየው ብቻውን ነው የቆመው። እግዚአብሔር ግን በዚያኑ ቀን ሴትየዋንም በውስጡ አርጓታል። ሴትየዋ ውስጡ ነች። አዳምን በፈጠረ ቀን ላይ በዚያው ቀን በእግዚአብሔር ምሳሌ አደረገው፣ ነጠላ ሰረዝ፣ ወንድና ሴት አድርጎ ፈጠራቸው ባረካቸውም። ዘፍጥረት 1:26 ላይ ገና ወንድና ሴት አድርጎ ፈጠራቸው ባረካቸውም። የቆመው ስንት ሰው ነው? የቆመው ስንት ሰው ነው? እሱም በፈጠረበት ቀን ላይ ምን ይላል? ወንድና ሴት አድርጎ ፈጠራቸው። የቆመው ስንት ሰውዬ ነው? አንድ። ቀጥሎስ ባረካው ነው ባረካቸው? ባረካቸው። አሁን ወደ ሌላ ነገር ውስጥ አልጋ እንጂ ብዙ ነገር ያስወራል። ብዙ ነገር ለምሳሌ ያላቸውን የብር መጠን ሚስቶቻቸው ማያውቁ ባሎች እነሱን ሁሉ ይነካካል። ይሄ ጠቅጠቅ ነው የሚያደርገው። ምንም ቆመ ደሞዝ ብትወስድም እግዚአብሔር ምንድን ነው የሚለው? አቤት ባረከው ነው ባረካቸው። አቤት ወንዱ ግን የያዘውን ነገር ሁሉ ባረከው አይልም። ምንድን የሚለው? አቤት ባረካቸው። Even ያላገባችሁ ሴትዮዋ ውስጥ አለች፣ ትመጣለች፣ የቀን ጉዳይ እና መጽሐፍ እንደሚል ባጭሩ መሰለ ለሚስቱ ሲሰጥ እንደዚህ ባለፈው የሰጠውሽ እሱ ምንድን ነው የታረግሽ ብሎ ማለት እንደ እሷ እኮ እዛ ጋር እና እሺ እሱም ማለት አይደለ። ካገባ በኋላ ያንተ ሁሉ የሆነው የማን ነው ማለት ነው? የእሷን አማራጭ የለም። ባረካቸው ነው የሚለው። የቆመው ስንት ሰውዬ ነው? አንድ ሰውዬ ነው። የኔ ማለት አይችልም። ከዛን ቀን ጀምሮ ባረካቸው። የለችም ሴትዮዋ። ባረካቸው እንጂ ባረከው አይልም። ባረካቸው። ቀጥሎ ምን ይላል? ስማቸውንም እቺ ነው ይሄን የፈለኩት። ስማቸውንም ስሙን ነው ስማቸው። እግዚአብሔር አዳምን በፈጠረበት ቀን ላይ ነው ይሄ ሁሉ የሚሆነው። ሰውየው ቆሟል። በዛው በፈጠረበት ቀን ላይ ወንድና ሴት አድርጎ ፈጠራቸው። በኋላ ሴትዮዋ ተጎትታ ትወጣለች። ሰውየው መተኛትም ያለ የመጀመሪያው anesthesiology ነው ምናምን እናንተ anesthesia የምትሰሩ የመጀመሪያው anesthesia የሰጠው ማን ነው? እግዚአብሔር ነው። የመጀመሪያውም surgeon ማን ነው? እግዚአብሔር ነው። ዝም ብሎ በቆመበት አልቀደደውም። እናንተ የምትቀዱት እንትን የለም ብላችሁ ነው። እንትን የለንም እንትን የለንም፣ ይሄ ደግሞ አስቸኳይ ነው። ሰውየው okay። እግዚአብሔር የመጀመሪያው anesthesiologist ነው ምንድን ነው አላውቀውም ስሙን። ቀጥሎ ደግሞ ቀዳጅ እንደዛ ነው። እና ሰውየውን አስተኛው። መጽሐፉ የሚለው አስተኛው ጥልቅ እንቅልፍ ልክ ስታረጉት ሰውየውን ለጥ ብሎ ስትቀዱት እንደማይሰማው እና ጥልቅ እንቅልፍ ለቀቀበት። የመጀመሪያው ማደንዘዣ ነው በሰው ልጅ ታሪክ። ቀጥሎ ደግሞ ከጎኑም አጥንት አውጥቶ ሴት አድርጎ ሰራት። ከየት ነው የወጣችው? ያን ቀን ላይ ያ አጥንት ተፈጥሯል አለች። ሴትዮ አጥንት ሆና ቁጭ ብላለች። ያን ቀን በፈጠረበት ቀን ላይ እግዚአብሔር ስንት ነው የሚያየው? እግዚአብሔር ስንት ያያል? ሁለት ያያል። እዛ አካባቢ ያለ ሰው ቢኖር ስንት ሰው ያያል? አንድ ሰው ያያል። ለዚህ ነው መጽሐፍ ላይ መጥቶ እንግዲህ ሁለቱ አንድ ስጋ ይሆናሉ እና ከዚህ ወዲያ ሁለት አይደሉም ሲል እሷና እሱ ሁለት አይደሉ እንዴ? እኛ የምንለው እንደዛ። እግዚአብሔር ሲያይ ስንት ነው? አንድ አድርጎ አንዱን ሰውዬ ሲያየው ስንት አድርጎ? ሁለት አድርጎ አየው። የእግዚአብሔር ሂሳብ ነው። ሁለቱን እያየ አንተ ሁለት ሰው እያየ እግዚአብሔር no no no፣ ኧረ አንድ ስጋ ናቸው። ኧረ እሷ ውሃ ልማት ነው የምትሰራው፣ እሱ መብራት ኃይል ነው ሄደው። እሷ ይሄን ታክሲ ይዛ እሱ ታክሲ፣ በጭራሽ በጭራሽ። እሷ ውሃ ልማት ነው የምትሰራው፣ አዎ ባልየውም ውሃ ልማት ነው። እሱ ሴት ነው መብራት ኃይል፣ እሷም አብሮ ናቸው። ምንም አልተለያዩም እነፊት። ስለዚህ አንድ ሲደመር አንድ ይሆናል አንድ የማን ሂሳብ ነው? የእግዚአብሔር ሂሳብ። ከዛ በ KG ሂሳብ ከመጣን እንጣላለን አይደል? አንድ እግር በግድግዳ ላይ ሁለት ሁለት ምናምን በሚለው አይመጣም። አንድ ሲደመር አንድ is equal to በእግዚአብሔር ሂሳብ አንድ ነው። ልክ ስላሴ ላይ አንድ ሲደመር አንድ ሲደመር አንድ is equal to ስንት እንደሆነው? አንድ እንደሆነው። ሶስት እንዳትልኝ። ስንት አምላክ ነው ያለው? አንድ አምላክ ነው ያለው። አንዳንዱ ሰው አንድ ሲደመር አንድ ሲደመር አንድማ ሶስት ነው፣ ስለዚህ ስላሴን ለማስረዳት አይሆንም፣ አምላክ አንድ ስለሆነ በማባዛት እንስራው ይልና አንድ ሲባዛ አንድ ሲባዛ አንድ is equal to አንድ ነው፣ ይሄ ጥሩ ነው ይላል። እሺ፣ የእግዚአብሔር ሂሳብ እንደፈለገው ነው፣ እሱ እንደፈለገ ነው። እግዚአብሔር አንድ ሲደመር አንድ አንድ ነው ሲልህ ምን ማድረግ ነው ያለብህ አማራጭ? ልክ ነው እግዚአብሔር ልክ ነው። ሂሳብ teacher ኧረ ሁለት ነው ሲሉት እርስዎ ተሳስተዋል። ሁሌ ማን ልክ ነው? እግዚአብሔር ልክ ነው ማለት ነው። አሁን መጽሐፉ የቆመው ስንት ሰውዬ ነው? አንድ ሰውዬ። እግዚአብሔር የሚያወራው በምን ቋንቋ ነው? በነጠላ ቋንቋ ነው? በብዙ በብዙ። ሰውየው እንደቆመ ባረካቸው፣ ባረካቸው። ተባረኩ ነው ያለው እግዚአብሔር እንጂ እባርካለሁ አላለም። ተባረኩ። ቀጥሎ ደግሞ ምን አለ? ስማቸውንም መቼ? አዳምን በፈጠረበት ቀን ላይ፣ በዚያው ቀን ላይ ስማቸውንም በፈጠረበት ቀን አዳም ብሎ ጠራው ነው ጠራቸው? ስማቸውን ምን ብሎ ጠራቸው? እንደው ጽሁፉ እንትን ግራመሩ ልክ ነው። ስማቸውንም በፈጠረበት ቀን አዳሞች ብሎ ጠራቸው ቢል ጥሩ ነው። በአማርኛው አይደለም? አዳሞች ብሎ ጠራቸው ቢል ጥሩ ነው። ስማቸውንም ምን ብሎ ጠራ? አዳም ብሎ ጠራ ነው ጠራቸው? እንዴት ነው? አፋችሁ ላይ አያስቸግርም? በፈጠረበት ቀን ላይ ስማቸውን plural ነው፣ አዳም singular ነው፣ ብሎ ጠራቸው plural ነው። አዳሞች ብሎ ጠራቸው ቢል ጥሩ ነው። በፈጠረበት ቀን ላይ ስማቸውንም አዳሞች፣ ሁለት አዳሞች ወይ ሶስት አዳሞች፣ አዳሞች ብሎ ጠራቸው ቢል ጥሩ ነው። ግን በፈጠረበት ቀን ላይ ምን ብሎ ጠራቸው? አቤት፣ አዳም ብሎ ጠራቸው። እንዴት ነው grammar ኡ ስታዩት? አማርኛ grammar አለው? እንዴት ነው? ልክ ነው? አሁን በስነ ጽሁፍ ቢሆን ይህንን የምትጽፉት እግዚአብሔርም አዳምን በፈጠረበት ቀን ላይ በውስጡ ሴትዮዋን አድርጎ ነው የምትሉት እናንተ። በውስጡ አድርጎ እንደ ሁለት ቆጠራቸው። ከዛ በኋላ ስማቸውንም አዳሞች ብሎ ጠራቸው ነው የምትሉት። እግዚአብሔር ግን የሚለው ምንድን ነው? በፈጠረበት ቀን በዚያው ቀን ላይ ወንድና ሴት አድርጎ ፈጠራቸው። መቼ ቀን? መቼ ቀን? አዳምን በፈጠረበት ቀን ላይ ምን አድርጎ ፈጠራቸው? ወንድና ሴት አድርጎ ፈጠራቸው። ሰውየው የቆመው አንድ ነው። ስማቸውንም ምን ብሎ ጠራቸው? አዳም ብሎ ጠራቸው። ስለዚህ እግዚአብሔር ሴትዮዋን ምን ብሎ ነው የሚጠራት? ሴቲቱ ወይንም አዳም። ሰውየውስ ማን ነው ስሙ? አዳም። ሴትዮዋስ? አዳም። ለመለየት በምን ለያቸው? እሷን ምኗ እንበላት? ሴቲቱ። ሴቲቱ ምን? አቤት፣ አይዟችሁ አትፍሩ። ሴቲቱ ምን? ሴቲቱ አዳም ለማለት። አሁን መጽሐፉ ዘፍጥረት 2:3 ላይ ሴቲቱ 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 ሲል ምንድን ነው? ሴት መሆኗን እኛ መች አጣን እንዳትሉ። ሴቲቱ ያለው ሁለቱም ስማቸው ማን ነው? አዳም። ለመጀመሪያ ጊዜ ወንዱ አዳም ከውድቀት በኋላ ለሴቲቱ አዳም ስም አወጣላት። ሴቲቱን ምን አላት? ሔዋን አላት። ማን ነው ስም ያወጣላት? ባልየው ስም አወጣላት። ሔዋን ብሎ ስም ያወጣላት እሱን። ስለዚህ እግዚአብሔር ሔዋን በሚለው አያውቃትም። እግዚአብሔር የሚያውቃት ሴቲቱ በሚለው ነው የሚያውቃት። ያ ባልየው ያወጣላት ስም ነው። ስለዚህ አሁን በፊት እንደምላ አዳሜ በሚለው ሴቶች ይገባሉ፣ ይካተታሉ። ሴቶች አዳሜ ሲባል ሴቶችን ያካትታል እ እነሱም አዳም ናቸው። አንተም አዳም እሱም አዳም፣ አንድ ላይ አዳሜ match ያደርጋል። ያለዚያ እሷ እኔ እኮ አዳሜ አይደለሁም ሔዋኔ ነኝ ብትልስ፣ የመብት ጥያቄ ብታነሳስ፣ አዳሜማ ትበሉ እንደባልቃችሁ መጽሐፍ ቅዱስ ከመጀመሪያም ከወንድ ጋር ምንም አለያትም። Even መጽሐፍ ቅዱስ ውስጥ አትግደይ፣ አትስረቂ የሚል አለ። ምንድን ነው ያለው? አትግደል፣ አትስረቅ፣ አታመንዝር፣ ጣዖት አታምልክ። ሴቶቹ ሲያነቡት ግን አንድም ቀን ይሄ ለወንዶች የተጻፈ ነው እኔ ምን ጨነቀኝ ብለው አያውቁ። እውነት ነው። አትግደል ሲል በቃ አትግደይ እንደተባሉ ነው የሚረዱት። ውስጣቸው ማን አለ ማለት ነው? ማን አለ ማለት? አቤት ማን አለ ማለት? አዳም አለ ማለት። እሺ እንምጣና አሁን ዘፍጥረት 3 ላይ ሴቲቱን ዘር እዩ። ዘፍጥረት 3 የአሁኑ ቦታ ላይ መጀመሪያ እባቡ ማን ነው ብለናል? የወደቀው መልአክ በጣም powerful angel፣ በጣም ጥበብ የተሰጠው ነው በያህዌ። ግን ጥበብህን ሕዝቅኤል 28 ጥበብህን አረከስካት። በጣም wise ነው፣ ብልህ ነው፣ አሳች ነው። ግን ደግሞ ጥበብን አረከስካት። አየ ለህይወት፣ ለጽድቅ፣ ለጥበቃ፣ ለምናምን የተሰጠውን ጥበብ ለማጥፋት፣ ለመደምሰስ፣ ለማውደም፣ ለመዋሸት ተጠቀመበት። ጥበቡን አረከሳት እንጂ wise angel ነው። ጣላይ ደግሞ በዛ ላይ ደግሞ በጣም powerful ነው። አንተ ገብርኤልን እኮ 21 ቀን ገትረው ያስቆሙ ናቸው እሱና ጓደኞቹ። 21 ቀን ሰማይ ላይ እንዳያልፍ ወደ መሬት እንዳይመጣ። አዲስ ኪዳን ስለሆነ እኮ ነው እኛም ወደ ላይ የምንወጣው መልአክም ወደ ታች የሚወርድ። በብሉይ ኪዳን መልአክ እንኳን ወደ ሰው ክልል እንዳይገባ አዳም ግዛቱን ክልሉን አስረክቦኛል፣ ገብርኤል እንደፈለክ መመላለስ አትችልም። 21 ቀን ሙሉ ተቋቋመኝ። ያውም ዋናው አይደለም ይሄኛው አይደለም፣ የፋርስና የሜዶን አካባቢ የአየር ላይ አለቆች ተባብረው ገብርኤልን አታልፍም አሉት። ገብርኤል 21 ቀን ሙሉ አቃተው። በኋላ ገብርኤል የመጽሐፍ ቅዱሱ አይዋሽም፣ ምን አለ? 21 ቀን ሙሉ ተቋቋሙኛል። አይዋሹም የመጽሐፍ ቅዱሶቹ። ተቋቋመኝ። ከዛ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣል። ምን ሊለኝ? አንተ ተጋግዘው ሚካኤልና ገብርኤል ተጋግዘው። ከዛ ሚካኤል fight ውስጥ ሲገባ ገብርኤልን ምን አለው? እንዲህ አለ፣ ገብርኤል አሁን ሂድ አለው፣ አሁን ውረድ፣ አለዚያ ዳንኤል በጾም መሞቱ ነው ማለቁ ነው። 21 ቀን ሞላው። ከዛ እኔም ውጊያው የሚገርም እኔም ሚካኤልን በዚያ ተውኩት፣ ላንተ ልነግርህ አሁን መጣሁ፣ ተመልሼ እሄዳለሁ አለ fight ውስጥ። የሚገርም መልአክ ነው። ጦርነት በጣም ነው የሚወደው ገብርኤል። ሚካኤልም እንደዚሁ በጣም fighters ናቸው። በጣም fighters ናቸው እና powerful angels ናቸው። ይሄ ዝም ብሎ ሰፈር ውስጥ ስለት ምናምን ሲለቃቅም የሚውል መልአክ አይደሉም። መጽሐፍ ቅዱስ ገብቷል። ዣንጥላ የምትሰጠው፣ ሲርኮ ሻማ የምትገዛለት የሆነ አንዳንዱ ደግሞ አይጥ ሁሉ ይዘው ይሄዳል። እንደዚህ አይነት መልአክ የለም። Too much powerful ናቸው የእግዚአብሔር መላእክት። አንድ መልአክ ሲወጣ 70,000 ሰው ነው ድም ያለው በአንድ ቀን በዳዊት ጊዜ። ምንም በቃ stroke stroke ቀና ብሎ ሲያው ድፍት ድፍት ቀና ብሎ ይህ ይላል። ቀና ብሎ ሲያይ እንዲህ ብሎ የቆመ መልአክ ነው። ሰው በየመንገዱ እና የኛ እነሱ ናቸው። እንግዲህ እግዚአብሔር ይመስገን። አሁን ምዕራፍ 3 ላይ እግዚአብሔር አምላክ እባቡ ሲባል ብዙ ሰው ይሄ መጽሐፍ ቅዱስን እንደ መጽሐፍ ቅዱስ ካላነበብነውና እንደ ሰፈር ነገር ከተረዳ ነው መጥፎ ነው። እባብ ሲባል ሰው ይሄ እግዚአብሔር አርብ ቀን የፈጠረው አለ ወይም በስድስተኛው ቀን ላይ የተፈጠሩ እንስሶች ሲፈጠሩ ከምድር የወጡት ውስጥ አንዱ እሱ ነው። በሆዳቸው የሚሳቡትን ምናምን ሁሉ ፈጥሯልና እሱን እባብ ነው የሚመስለው ሰው ይሄ ጫካ ውስጥ ያለው። አንዳንድ ጊዜ ሲያወራ ይሄ ምስኪኑ እባብ ስል አንድ እህት ያለች የምን ምስኪን እናቴ ይቅርብኝ የእሱ ምስኪንነት፣ እሱ ዝም ብሎ ነው የጫካ አውሬ ነው። ካልነካው አይነካም፣ ስትሄድበት ይነካሃል፣ አድኖ ይበላል። ፈጣሪ ለሱም የዕለት እንጀራውን ይሰጠዋል። የጫካ ያለው አይናገር አይጋገር። ያኛው ቆም ያወራ ነው። አንቺ ሰላም ላንቺ ይሁን ብሎ የሚጀምር ማለት እንዴት ነው እግዚአብሔር እንዴት ነው ያላችሁ እንደው ምናምን እያለ oh no no no፣ እንደውም አዋቂ ሆኖ ነው የሚተነትነው፣ ተንታኝ ነው። እግዚአብሔር አትብሉ ያላችሁ በበላችሁ ቀን እንደሱ እንደምትሆኑ knowledge እውቀት ምናምን አይታል አፕል ኮምፒውተርን አይታል። አፕሏ ተጎምጣ። ቁጥር 14 እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህ ትሄዳለህ፣ አፈርም በሕይወት ዘመን ሁሉ ትበላለህ። ይሄ ሁሉ ምንድን ነው? ስልጣንንና አለቅነትን ማጣት ማለት ነው። በአንተና በእቺ ነች አሁን ትምህርቴ ወይም የምንጀምረው ቁጥር 15 ነች። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ማለትም የሴቲቱ ዘር ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። Persecution ማለት ነው። መከራ፣ ስደት ታመጣበታለህ ወይም ታመጣባቸዋለህ የእሱንም ተከታዮች። በዚህ ቀን ላይ ምንድን ነው የተፈጠረው? በአዳም ወገብ ውስጥ ሆነን ሁላችንም ምን ሆንን? ወደቅን። ነጭ የለ፣ ጥቁር የለ፣ ፈረንጅ የለ ምናምን። በኋላ ነው ጂኦግራፊውም በተፈጥሮ ሂደት የተራራቀው፣ ሰውም በአየር ጸባይ ሁኔታ አንዱ ወደዛ አንዱ እዚህ፣ ከእንደገና ደግሞ የሴም የካም የአፌት ምናምን እየተባባለ በብዙ ነገር ሁሉ ነገር ሊለያይ ይችላል። ቋንቋውም ምኑም ምኑም። በተረፈ ሁሉም በማን ወገብ ውስጥ ነበር? በአንድ ሰው ወገብ ውስጥ። በዚያ ወገብ ውስጥ ሆኖ ሰው ሁሉ ወደቀ። ስለዚህ እግዚአብሔር ባህሪው በሁለት መንገድ ሰውየውን አስተናገደው። እንዴት? እግዚአብሔር ፈራጅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ኃጢአትን አይታገስም። እግዚአብሔር የማይፈርድበት ኃጢአት ምንም የለም። የማይፈርድበት ማለት ሳይፈረድበት የሚያልፍ ኃጢአት በሰው ልጅ ታሪክ ውስጥ የለም። Finally ሊፈጸም ይችላል፣ አሁን ሊፈጸም ይችላል፣ መቼም ይሁን ግን ፍርድ የማይፈጸምበት የሰው ኃጢአት የለም። ፈራጅ ነው፣ ጻድቅ ነው፣ ቅዱስ ነው። ካልዳኘ ካልፈረደ የመለኮት ባህሪያቶቹ ተጓደሉ ማለት ነው። ባህሪው ያስገድደዋል እንዲፈርድ ማለት ነው። አንዳንድ ጊዜ ጥያቄ እንጠይቃለን። እግዚአብሔር ኢየሱስን ሳይልከው እንደዛ ሁሉ ስቃይና መከራው ሳይገባ ለምን ተውከኝ ብሎ እስኪጮህ ድረስ እግዚአብሔር ሳይራራለት እግዚአብሔር ሁሉን ይችላል፣ ሁሉን ማድረግ ይችላል። ምን አለ እንዲሁ ቢያድነን፣ በቃ ዳኑ፣ እኔ ምንም ያቅተኝ የለም ዳኑ ቢልስ ብሎ ሰው ይጠይቃል። አይደል? አይደል? ምንም የሞኝነት ጥያቄ ቢሆንም ሰው ይጠይቃል። መቼሴ wisely አይጠየቅም። በእውቀት ሆነ በጥበብ ሆነ አይጠይቅም። እግዚአብሔር ማን መሆኑን የሚያውቅ ሰው እግዚአብሔር ባይፈርድበት እንኳን ራሱ ይፈራል። እግዚአብሔር ሆይ ለእኔ ኃጢአት የሚገባኝ ጥፋትና ሞት ነው ብሎ ይበይናል እኮ ሰው። በነጭው ዙፋን ፍርድ ጊዜ እኮ እሱን ያየና ራሱን ያየ ሰው መሀል ላይ አስታራቂ ከሌለው፣ መሀል ላይ ስርየት ከሌለ፣ መሀል ላይ የሴቲቱ ዘር ካልገባ ምንም ተስፋ የለም። አምነህ ነው የምትጠፋው። ተስማምተህ ነው የምትገባው። እስኪ ፈርድብም አትጠብቅም። ኢዮብ ገና የእግዚአብሔርን መምጣት የእግዚአብሔርን መገለጥ ሲያውቅ ኢዮብ እግዚአብሔር እንዲህ ነህ ሳይለው፣ ኢዮብን እግዚአብሔር የትም ቦታ ላይ ውሾ ውሾ ሳይለው ኢዮብ እግሩን አጣጥፎ ቁጭ አለ። እስካሁን ብዙ አውርቻለሁ። እሱ ስላልተከሰተ እሱ ስላልመጣ ከሶስታችሁ ጋር ምጨቃጨቅ መስሎኝ እኔ ራሴን ከእግዚአብሔር ይልቅ ጻድቅ አድርጌ ነበር። አሁን ግን መጣ እኮ አለ። በአውሎ ንፋስ ውስጥ ሆኖ እግዚአብሔር መጣ። ከዛ እግዚአብሔር ምንም አላለውም። ኢዮብ እኔና አንተ እስቲ እንወዳደር እንለካካ አላለውም። ብቅ አለ እግዚአብሔር። ኢዮብ አቤት፣ እስቲ መጀመሪያ ክርክር ከመጀመሩ ፊት እስቲ ሱሪህን በደንብ ታጠቅ፣ ቀበቶን ታጠቃል። ተዝረክርኮ ነው ቁጭ ያለ። ሰውየው ወገቡን አጠባብቆ ቁጭ አለ። እግዚአብሔር እኔ እንዲህ ነኝ አንተ እንዲህ ነህ አላለው። እስቲ ብዙ ነገር ታውቃለህ መሰለኝ ልጠይቅህ አንዳንድ ጥያቄ አሉና ስለ ማዛሮት ታውቃለህ አለው። በሰማይ ውስጥ ስላለው የበረዶ ቤተ መዛግብት ታውቃለህ? አዞ ቆዳው በምን እንደተሰራ ታውቃለህ? እንደገና ደግሞ ከአፉ እሳት እንደሚወጣ የባህር ውስጥ አውሬ ምናምን ስለዚህ ታውቃለህ? Astrology ጠየቀው መጀመሪያ ስለ ስነ ከዋክብት፣ ስለ ድብ ስለሚባለው የከዋክብት ክምችት አሁንም አለ፣ polar bear ይባላል። ሳይንስ በቀደም ነው የገባው። መጽሐፈ ኢዮብ ግን ድሮ ነው የተጻፈው። ጠየቀው።
ምንም ኢዮብ ስለነዚህ ገና ከእግዚአብሔር እየሰማ ነው። ቅድም ምን ያለው ነው? እግዚአብሔር ሰው ቢሆን ኖሮ ፍርድ ቤት ገብተን ብንሟገት እኔ እግዚአብሔርን ረታው ነበር አለ ኢዮብ አፉን ሞልቶ። ጓደኞቹ ኧረ ተው ኢዮብ ተው፣ ምንስ ብትከራከር ሁሉን ከሚችል አምላክ ጋር ትከራከራለህ? በጭራሽ ምን አድርጌ ነው በእኔ ላይ የተፈረደው ፍርድ fair አይደለም ይሄ ምናምን ያላወር። መጽሐፍ ምን ይላል? ኢዮብም ራሱን ከእግዚአብሔር ይልቅ ጻድቅ አድርጎ ነበርና። እግዚአብሔር ምንም አላለም። አውርቶ ጨረስ። ጠየቀው ጥያቄ፣ እንትን ታውቃለህ? ስለ ጉማሬ ታውቃለህ? ስለ ሜዳ አህያስ እንስሶች በዱር ውስጥ እንዴት እንደሚወልዱ ታውቃለህ? ምናምን ያስጠይቅ ኢዮብ ምንም መረጃ የለው። እሺ አሁን ቀጥል አለው ኢዮብን። ኢዮብ ምን አለ? ብዙ ተናግሬ ነበር። ከዚህ በኋላ ግን እጄን ባፌ ላይ እጭናለሁ፣ ዝም ነው። እንዴት ሁሉን ታደርግ ዘንድ ቻይ እንደሆንክ ፈቃድም እንደማይከለከል አወቅኩ። ምን ነው ታውቃለህ? እግዚአብሔር ብቅ ሲል ሁሉም ሰው ልኩን ያውቃል። እግዚአብሔር ብቅ ባላለበት ቦታ እናቴ ስንበላለጥ ስንለካካ ነው የምንውለው። ስንለካካ ሃሌሉያ አሜን ሃሌሉያ ራባሳ ሻንዲና መክራባሳ ላይ ሲተነስርስ እዚህ ውስጥ አንድ ሌባ አለ። ስንለካካ ስንለካካ ነው የምንውለው። እኔ ስበልጥ አንተ ስትበለጥ እሱ ነው የሚሆነው። እግዚአብሔር ሲመጣ ሁሉም ልክ ይሆናል። ፈሪሳውያን በሕዝቡ ላይ ይመጻደቁ ነበረ፣ ጻድቅ ነበሩ፣ ዘማዊ ያስወግሩ ነበረ። በቃ ታጥበው ታጥነው ሲወጡ ሽቷቸው ካለፉ በኋላ መንገዱ ሁሉ ያው ጥምጥማቸው ሾሎ ሰማይ ደርሶ ምናምን ስታያቸው ማለት ነው። ችግሩ ማን መጣ? እግዚአብሔር በስጋ መሃላቸው መጣ። ሲመጣ መጽሐፍ ቅዱስ ራሱ ኢየሱስ ምን እንዳለ ታውቃላችሁ? ሁሉም በጨለማ ውስጥ ስለሆኑ ብርሃንን አይወዱም አለ። ስመጣ ይሸሻሉ አለ፣ ስጠጋ ይሮጣሉ አለ። ቄሱ እንዲህ የጎተቱ ጺማቸውን እልም ነው። ሴተኛ አዳሪ ሲመጡ she is free፣ ነፃ ነች፣ ሂጂ አልፈርድብሽም። ወጋሪ አቤት ወጋሪ፣ ድንጋይ በኪስ ይዘህ ምዞር አቤት፣ ከናንተ ውስጥ ይሄን ኃጢአት ያልሰራ ቀድሞ ይወገራት አለ። ለካ ሁሉም አልተያዘም እንጂ ያው ነው። መጽሐፉ ደግሞ አቀማመጡ አጻጻፉ ደስ ይለኛል። ሲወጡ ሲሸሹ እንዴት እንደሸሹ ታውቃላችሁ? ሊወሩ ከመጡት ውስጥ መጀመሪያ የሚለው መጽሐፍ ምንድን ከትልልቆቹ ጀምሮ ይላል። ማን ጀመረ መሸሹ? አቤት ትልልቁ የሆኑ የ80 ዓመት ሰውዬ ነበሩ። ኧረ በስመ አብ ዛሬ ጉዴ ነው አሉ። ቀጥሎ የ70 ዓመት ሰውዬ ነበሩ። ኧረ በለው የስንት ጉድ ሊመጣ ነው። የእነትዬ አቻም የለሽ የእነትዬ እንትና በ63 በ73 በ93 የተሰራ ሁሉ ሊገለጥ ነው። ስለዚህ ምንድን ነው በየቀጥሎ ባለ 60ው በጨጨጨ የኔም ደግሞ ታውቃለህ፣ እድሜ በረዘመ ቁጥር የሚቆጠርብህ ነገር በጣም ይበዛል። ታውቃለህ መጨረሻ ላይ ወጣቶቹም ሸሹ። ቢያንስ እነሱም አንድ ቦታ ሁለት ቦታ ሄደዋል ማለት እነዛማ ተው። ማን ሲመጣ ሁሉም ልክ ይሆናል። እግዚአብሔር ሲገለጥ ሁሉም ልክ ይሆናል። እና የትምህርቱ ርዕስ የሴቲቱ ዘር የሚል ነው። በዚያን ቀን ከአዳም ጋር አብረን ሁላችን ዥው ብለን ከክብሩ በወደቅን ሰዓት በአንድ ሰው ምክንያት ሞት ወደ ዓለም ሁሉ እንዲገባ በተፈረደበት በዚያች ቀን ላይ ቅዱስ አምላክ በቅዱስነቱ፣ ኃያል አምላክ በኃያልነቱ፣ ፈራጅ አምላክ በፈራጅነቱ ይሄ ባህሪው ስለሚያስገድደው አንጎደጎደባቸው የፍርድ አይነት ሞት የሚባለው ከመለኮት መለየት በዚያው ቀን ላይ ተፈጸመ። ይሄው ቅዱስ አምላክ፣ ይሄው ኃያል አምላክ፣ ይሄው ዳኛው አምላክ በየዋህነቱ፣ በገር ልቡ፣ በንጹህ ልቡ፣ በገርነቱ፣ በየዋህነቱ፣ በደግነቱ፣ በመሐሪነቱ ይሄ ባህሪው አስገድዶት ምን ሰጠ? ተስፋ ሰጠ። ተስፋው የመነጨው ከእግዚአብሔር ቅን ልብ ውስጥ ነው። የዋህ ልብ ውስጥ ነው። ታዳጊ መዳኛ የመድኃኒታችን አምላክ እርሱ ስለሆነ ምን ሰጠ? ተስፋ ሰጠ። መጀመሪያ እግዚአብሔር ለወደቀው ሰው የሰጠው ተስፋ የምኒቱ ዘር ይባላል? የሴቲቱ ዘር። የሴቲቱ ዘር፣ ያቺ ሴትዮ የሴቲቱ ዘር የሚባለው አሁን ይሄ መቼ የተፈጸመ ነው? አዳም የሚባል ሰውዬ መጀመሪያው ሰው ዘር እዚህ ምድር ላይ፣ ምድር እንግዲህ እዛን ጊዜ በጣም ምን ይታየኛል። በጣም green ነው የምትሆነው። በጣም ለምለም ቦታ ነች። እንደ አሁኑ በሰው አልተጣበበችም። በመኖሪያ ቤቶች፣ በታላላቅ ከተማዎች፣ ህንፃዎች ምናምን የለም። Pure የሆነ አየር እንደሚኖር አስባለሁ። በጣም በጣም ደስ በሚል በዚህ ምድር ላይ ሰውየው በነበረ ሰዓት፣ በዛ ሰዓት ላይ በነበረ ሰዓት፣ በወደቀ ሰዓት እግዚአብሔር የተስፋን ቃል ሰጠው። እሱም የሴቲቱ ዘር ይባላል። አሁን ምን ሊሆን እንደሆነ ታውቃላችሁ? ከዚያች ቀን ጀምሮ ያለው የሰው ልጅ ታሪክ በሙሉ የሴቲቱ ዘር ይመጣል፣ አንተ እባቡ፣ አንተ የወደቅከው መልአክ፣ እሱ ራስን ይቀጠቀጣል የሚል ነው የተነገረው። እንዳትረሱ። ከዛ በኋላ በመደበኛ ዜናም ስሙ፣ በሚዲያ በየትኛውም news ስሙ፣ የሰው ልጅ የጥንት ታሪክ አንብቡ፣ የመካከለኛ ዘመን ታሪክ አንብ፣ የዘመናዊው ዓለም ታሪክ አንብ። የሰው ልጅ ታሪክ በሙሉ ፍሰቱ በዚህ የሴቲቱ ዘር ጉዳይ የተያዘ። ሰው አወቀም አላወቀም፣ ተረዳም አልተረዳም፣ በዘመናት ውስጥ ግን የሴቲቱ ዘር መምጣት የሰው ልጆችን ታሪክ እንደቃኘ እነዛ የእምነት አባቶች ሴት፣ ሄኖስ፣ ቃይናን፣ መላሌል፣ ያሬድ፣ ማቱሳላ፣ ላሜ፣ ዋናው ሰው ሄኖክ፣ እነ ኖህ ያውቃሉ። ያ ሁሉ black and white ታሪክ፣ የጨለማና የብርሃን ታሪክ፣ የበጎ ሰዎችና የክፉ ሰዎች ታሪክ፣ የመላእክት መሯሯጥና የአጋንንት ሽኩቻ፣ ይሄ ሁሉ የሴቲቱ ዘር የሚለው ከእግዚአብሔር አፍ የወጣ ቃል አለ። የእሱ ጉዳይ ነው። ሰው ሳያውቅ ዝም ብሎ እየኖረ ሊያልፍ ይችላል። ያን ዘመንና ጊዜ የሚመረምሩት በ period of patriarchs ወይም በአባቶች ዘመን የነበሩ አሁን የዘረዘርኳቸው ያውቁት ነበር። ኖህ በዘመኑ በዚህ በኩል ሰው እንደ ልቡ ሲያምፅና በአምላኩ ላይ ሲነሳ፣ ቀጥሎ አምላክ በፈቃዱ በችሎታው በብቃቱ የጥፋት ውሃ ሲያመጣ ኖህ ይገባው ነበር። Fight ያለው የሴቲቱ ዘርና የሴቲቱ ዘር ሲመጣ በሚቀጠቀጠው የወደቀው መልአክ፣ ያ ብርቱ መልአክ፣ ያ በእግዚአብሔር ፊት ሊጋርድ ቆሞ ሳለ ከእግዚአብሔር ጋር መተካከል ፈልጎ የተጣለ የወደቀ መልአክና አብረውት ያሉት ሲሶ መላእክት፣ አብረው ግንድስ ያሉ አንድ ሶስተኛ መላእክት demons፣ አጋንንት በየሰፈሩ ያሉ፣ በእነሱ አማካኝነት በጨለማውና በብርሃን ዓለም፣ በሰይጣን መንግስትና በእግዚአብሔር መንግስት ተስፋ መካከል፣ በመሲህ ተስፋና መሲህ አይመጣም በሚል ነገር የተቃኘ ነው የሰው ልጆች ታሪክ። የትኛውም የሰው ልጅ ታሪክ ሰው በምድር ላይ ይበተን ተብሎ እግዚአብሔር ምድርን ይሙላት ይበተኑ ብሎ እስከ ኮሪያ ድረስ ሲበትን እግዚአብሔር ምክንያት አለ። ሁሉም የሰው ልጅ ታሪክ በዛ በኩል ጦርነት፣ በዚህ በኩል ሰላም፣ በዛ በኩል የሆነ ነገር፣ በዚህ በኩል ብርሃንና ጨለማ ነው የሰው ልጅ ታሪክ። ጉዳዩ ሰው የሚታይ ግዑዝ አካል ኖሮት የሚመላለስ፣ በቁመናው የሚወጣ የሚገባ፣ ታሪክን በራሱ የሚያስኬድ ነው የሚመስለው። እያንዳንዱ ታሪክ ጀርባ ብርሃንና ጨለማ፣ ሰይጣንና የእግዚአብሔር እጅ አለበት። ጳውሎስ እንዲህ አለ፣ የሚታየው ነገር ሁሉ ከማይታየው እንደሆነ እናውቃለናል። ይሰማል። የሚታየው ነገር ሁሉ ከየት ነው? ከማይታየው እንደሆነ እናውቃለን። ስለዚህ ሰው የኖረበት የታሪክ ዘመን ሁሉ ያን ቀን እግዚአብሔር ከአፉ ባወጣው ቃል ላይ ተመሰረተ። እንዴት? እግዚአብሔር ለወንድየው ተናገረው፣ ለሴትየዋ ተናገረ። ለእባቡ ሲናገር እባቡ ሰማ። ምን? የሴቲቱ ዘር ይመጣል። የሴቲቱ ዘር ሲመጣ ራስህን ወይንም ስልጣንህን power and authority ህን እሱን ይገፈዋል። ለጊዜው በሰው ልጆች ላይ ባስረከቡ ሰማይ፣ ምድር፣ ውሃ፣ የአየር ላይ አለቃ፣ በምድር ላይ ተመላላሽ፣ የባህር ውስጥ ጥልቅ አጋንንት እንደፈለጋችሁ ዘና በሉ። የሴቲቱ ዘር ግን ይመጣል። አዳምን በአየር ላይ የሚመላለሱትን ያ environment ተምረናል አይደል? Environment ድሮ ሳይንስ አስተማሪ ሲያስተምሩ environment ወይም አካባቢ የሚባለው ስንት ክፍል አለው? አካባቢ environment ሶስት አይደል? Environment አካባቢ ሳይንስ አልተማርንም እንዴ? አየሩ፣ ምድርና የውሃ አካላት ተብለን አይደል የተማርነው?
ከየት አመጣው መሰለ እሱኛው ትምህርት? እግዚአብሔር ካለው አዳም አቤት በአየር ላይ የሚበሩትን environment ኡን ነው የሚገዛው ሰውየው፣ በምድር የሚመላለሱትን በባህር ውስጥ የሚኖሩትን ሁሉ ግዛ፣ በአጠቃላይ አካባቢህን ግዛ አለው። ይሄንኑ ነው ያስረከበው ለእባቡ አስረከበው። ስለዚህ መጽሐፍ አየር ላይ ያሉ አጋንንት አሉ፣ አዳም የሚገዛውን ግዛት የሚገዙ፣ በምድር ላይ የሚመላለሱ አሉ። ከመቃብር እየወጣ መቼስ ሲሮጥ አይተነዋል ሰውየው። በጥልቅ ባህር ውስጥ የሚኖሩ አሉ። መቼስ ከሰውም ሲወጡ ተጣድፈው ባህር ውስጥ ነው የሚገቡት። ይህን ቦታ ሁሉ ይዘውታል። አለቃቸው የአየር ላይ አለቃ ነው። በኦሪት ዘመን ደግሞ ጠበቃ በሰማይ አልነበረምና ሰተት ብሎ የእግዚአብሔር መላእክት በእግዚአብሔር ፊት ሲቆሙ መሀል ላይ ቆሞ ሪፖርት የሚያቀርብም ነበር። ሰተት ብሎ መጽሐፍ እንዲህ ይላል፣ ከብዙ ጊዜ በኋላም የእግዚአብሔር ልጆች ወይም ቅዱሳን መላእክት በእግዚአብሔር ፊት ቆሙ፣ ሰይጣንም በመካከላቸው ቆመ። ይገርማል። ኢየሱስ ባይኖር እኮ በጣም እኮ ችግር ነው የሚፈጠረው። ኢዮብን እንኳን ብትሆን ቁስል በቁስል ነው የሚያደርግ። አያችሁ፣ ሰይጣንም በመካከላቸው ቆመ። እግዚአብሔርም ያው መላእክቱን አዋራ። ከዛ ሰይጣንን ሰይጣን አለው፣ አቤት አለው፣ እንዴት ነው መሬት አለው። መሬትን ዞርኳት አለ፣ ተመላለስኩባት፣ ምስራቅ፣ ምዕራብ፣ ሰሜን፣ pole፣ አንታርክቲክ አልቀረኝ አርክቲክ፣ በዚህም ሄድኩ ተሽከረከርኩ እና ወዳጄን ኢዮብን አየሁት ኢዮብንም እና እንዴት ነው? ምን እሱ ሁሉን ነገር አሟልተህለት እንዴት ይረግመሃል? አንድ ነገር ብታረግበት ግን መልሶ ይረግመሃል፣ ይሳደብሃል አለው። እንግዲህ እሱን እንዳትነካው ሄደህ የምታረገውን አርጋለሁ። በቃ ሙያ አለው፣ experienced ነው፣ ምን ማድረግ እንዳለበት ያውቃል። ዥው እያለ እየበረረ ሄዶ ከብቶቹን ፈጀበት፣ ልጆቹን ባሎ ንፋስ ጨረሳቸው፣ ቤቱን ጣለባቸው፣ ወዘተ ወዘተ፣ ግመሉ ምናምን ሁሉ ወስደውት እንዲነዱ ታረገ። ስታይ ምንድን ነው የምታየው? የሆኑ ጦሮች መጡ፣ የኢዮብን ግመል ይዘው ሄዱ። Behind ማን ያለው? ማን ያለው? የሰማይ መካከል ወሬ ተፈጽሟል። ሰይጣን ሄዶ ሪፖርት አቅርቦ ምናምን አድርጓል። የምታየው ዜና የሚቀርበው የዛን ቀን ምንድን ነው? ተመልካቾቻችን ዛሬ ጡ ሰዎች የኢዮብን ከብቶች ግመሎች ሁሉ ማርከው ሄደዋል። መንግስት ተከታትዬ ደርስባቸዋለሁ ብሏል እና ተገቢውን እርምጃ ወስዳለሁ ብሏል ይልሃል። ዜናው ይሄ ነው የሚሆነው። ያየው ጸሐፊ ግን no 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 no፣ ያ እኮ ነው ያ ከይሲ፣ ያ የወደቀ የሰው ልጆች ጠላት ምቀኛ ሄዶ ሪፖርት አቀረበ። ሄድሽ ንካ ተባለ፣ ነካ። ያለው የሰማይ ዓለም ጉዳይ ነው። መሬት ላይ የምታየው ሌላ ነገር። እውነት ይመስላችኋል እንዴ? እንዴ ብዙ ነገሮች ከጀርባቸው ሌላ አካል አለ፣ ሌላ አካል አለ። ብዙ ሰው አሁን ማንጠቅሳቸው negative ነገሮች፣ ብዙ የመኪና አደጋዎች፣ ብዙ ደም መፋሰሶች ምናምን ዝም ብሎ እንደው ሰው ክፉ ስለሆነና ደግ ስለሆነ መስሎ ነው። ላስታርቃችሁ ብሎ የሚመጣው ሰውዬ ደግ ሆኖ እንጣላ የሚሉት ክፉ ሆኖ መስሎዋል። No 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 no፣ behind spiritual powers አሉ። ብርሃንና ጨለማ አለ በሰው ልጆች ታሪክ ውስጥ ማለት ነው። መቼ ነው የጀመረው? ያን ቀን እግዚአብሔር እዛው ሲያወራ ሰማ። ማን? እባቡ። ሰዎች የማያውቁት የሆነ እባብ ስለሚመስላቸው የሰው ልጅ ታሪክ የራሱን ታሪክ no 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 no። እዛ ጋር አንድ በጣም intelligent የሆነ being ነው የቆመው። በጣም ብርቱ መልአክ እንደነ ሚካኤል እንደነ ገብርኤል position እንደነበረ መልአክ ነው ቆሞ ይህን መርዶ የሰማው። ከሴቲቱ የሚመጣው እሱ ስልጣንህን ያነሳልሃል፣ ኃይልና አለቅነትን ሁሉ እሱ ይገፈዋል። ከዛች ቀን ጀምሮ ነው ጨዋታ የተጀመረው። የሰው ልጆች ታሪክ የተጀመረው በአንድ family ነው። አዳም ሔዋን እና ከገነት ሲወጡ በወለዷቸው እዛው ነው። የኛ አሁን ያለው የዓለም ታሪክ የጀመረው እዛ ቤት ነው። ታሪኩ እየሰፋ ማህበረሰባዊ እያደገ አገራዊ እየበዛ ዓለም አቀፋዊ ይሁን እንጂ የተነሳው መኖሪያ ቤት ውስጥ ነው። ይሰማል። መኖሪያ ቤት ውስጥ ምን የሚል ተሰምቶ የሴቲቱ ዘር ይመጣል። የሴቲቱ ዘር። ስለዚህ ታሪክ የሚቃኘው ያ መልአክ እና የእግዚአብሔር ዓለም ያ የጨለማ ኃይልና ያ የብርሃን ኃይል በሰው ልጆች ታሪክ ውስጥ ከጀርባ ስላሉ የተፈጸመ ታሪክ ነው። የሚገርመኝና ደስ የሚለኝ ነገር በዚህ ረጅም ታሪክ ውስጥ ይሄ የወደቀ መልአክ ተስፋ አለመቁረጡ በጣም የሚደንቀኝ። መቼስ ሰይጣንን ጎበዝ አትለውም፣ ግን ተስፋ አለመቁረጡ። ለምን? በሚያደርጋቸው የሴቲቱ ዘር እንዳይመጣ በሚያደርጋቸው ትግሎች ውስጥ እግዚአብሔር ዝም ብሎ ዘና ብሎ ነው የሚያየው። ከዚያስ በሰዓቱና በጊዜው እግዚአብሔር ያ ነገር እንዲሆን ያደርጋል። እናስ አሁንም ሌላ ሙከራ ይሞክራል። ተስፋ አይቆርጥም። እግዚአብሔር በሰዓቱና በጊዜው ያ ነገር እንዲሆን ያደርጋል። ማን እስኪመጣ? የሴቲቱ ዘር እስኪመጣ። ሰይጣን ግን የወደቀው መልአክ ግን ባለመታከት በሰው ልጆች ታሪክ ውስጥ ያለውን ጥበብ ሁሉ በመጠቀም ያሉትን የእሱን ዘሮች በመሰብሰብ ሙከራ ይሞክራል። የሰው ልጅ ታሪክ ባጭሩ ነው ታውቃላችሁ። የሴቲቱ ዘር ወደዚህ ምድር እንዳይመጣ የተደረገ የጨለማና የብርሃን ዓለም ጦርነት ነው። የሰው ልጅ ታሪክ አንድ ተስፋ ተሰጥቷል። በስተው ያን ተስፋ ለረሱትም ቀርበው ያንን ተስፋ ላልረሱትም ሁሉ የሚሆን ተስፋ፣ ቀርበው ላሉት አይሁድም ርቀው ለተበተኑት አሕዛብም የተሰጠ ተስፋ የሴቲቱ ዘር በትውልድ ዘመን ርዝመት፣ በዘመን ርዝመት፣ በሰዎች ብዛት፣ በምድር ላይ በመሰራጨት ተስፋውን ለረሳው ሁሉ ተስፋን የሰጠው የማይረሳው እሱ የሰጠው ተስፋ በዛ ውስጥ የሚደረግ fight ነው። የምታየው ፍትጊያ በሙሉ ያ ነው። ስለዚህ አሁን ምን ሰማ እባቡ ወይም ዘንዶ? የሚገርማችሁ ያ ነገር ብቻ አይደለም። እስከ መጨረሻው ታግሎ የሴቲቱ ዘር የዛሬ 2000 ዓመት ምድር ላይ መጣልክ። ብዙ ትግሎችን እናጠናለን። መጣ። የሚገርመው አሁንም ትግሉን አላቋረጠም። ማን? ሰይጣን። ምን ለምን? የሴቲቱ ዘር ሕፃን ሆኖ ተወልዶ በአህያ ተቀምጦ ምናምን መጥቶ መስቀል ላይ የሆነውን ሆኗል፣ የሰራኝን ሰርቶኛል። አሁንም እንዳይመጣ ለምን? አሁንም እመጣለሁ ብሏል። አይገርምህም? ግን አሁንም እንዳይመጣ እንዴት እንደሆነ እናያለን።